ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንደምን አላችሁ? እንኳን በደህና መጣችሁ ብያለሁ። ሰላምታዬ በያላችሁበት ይድረስ። እነሆ በዛሬ ቪዲዮ ላጋራችሁ የወደድኩት የጽናት ድራማ ክፍል 124 ነው። ቪዲዮን በማየት አብራችሁን ቆይታ እንድታደርጉ ጋበዝኩ። እነ ኒና፣ ኤደን እና ኪያ እነ ኪራ ቤት ሆነው እየተጨዋወቱ ይገኛሉ። ሰኒም እዛው በሳሎን ተኝታ ነበርና ኒናም ስለ ክብሮ መሄድ፣ ስለ ሰኒ ከልብ ማዘን እንዲሁም ደግሞ ስለ ሰኒ እህትና የሰኒን ፍላጎቷን ስለ አለማክበሯ እያወራችላቸው፣ ያው ኒና አንድ ወሬ ሰምታ እንዲሁም ደግሞ የሚሰማት ሰው አግኝታ ይቅርና ሰውን ፈልጋ ሁሉ ማውራት ጥማቷ ነውና አንድም ሳይቀር ስለ ሰኒ ሁኔታ ስለተፈጠረው ነገር ታወጋቸው ጀመር። በዚህ ሁኔታ ላይ ያሉ ሰኒ እንግዲህ ከተኛችበት ከእንቅልፏ ነቅታ ነበርና ኒናን ውሃ ስጭኝ፣ ውሃ አምጪልኝ፣ ውስጤ በጣም ነው የነደደው ተቃጠልኩ ስትላት ኒናም አይዞሽ እኔን እህቴ ብላት እንግዲህ ልታመጣላት ሄዳ እዛው በ kitchen ቀረች እና እዛ ሰው ያመጣውን ምግብ አግኝታ ጥርግ አድርጋ በመመገብ ውሃውንም ማምጣቱን ረስታ ሳለ እንደዚህ አብዝታ መመገቧና ቶሎ ቶሎ ለምን እንደሚርባት በአጠቃላይ ራሷንም እየታዘበች ነበር። ናሆም ከቤቱ ሲገባ ፊት ለፊት ሶፋ ላይ አንድ ሸርፕ ነገር አግኝቶ ያ ያየውም ሸርፕ የምህሩ ነበርና እጅጉን ተደናግጦ ሻርፑንም ሲያሸተው እንግዲህ የምህሩ ጠረን ነውና ጽዮንም በቤት የነበረችውን ጽዮን ጠርቶ እዚህ ቤት ሰው መጥቷል ወይ ብሏት ነበርና እንዲሁም ጽዮንም በጭራሽ ማንም አልመጣም ብላ ስትለው ናሆምም አጥብቆ ጠየቃት። እሷም በጭራሽ ብላ እንግዲህ ልትዋሸው ስትል ናሆም ግን እጅግ ተናዶ አጥብቆ ጠየቃት። እንደውም በጥፊ ሁሉ መቷት ነበርና ጽዮንም በቃ ምህሩ መታ ነበር አለችው። እናም ምን አለች ታዲያ ሲላት ምህሩም ማናት ጽዮንም በቃ ኑሮህን ኑር አትጠብቀኝ ብላሃለች፣ ልትሰናበት ነበር የመጣችሁ ብላው ዋሽታው ነበርና በጭራሽ ምህሩን አውቃታለሁ ልትሰናበተኝ አትመጣም ብላ ስትለው እንግዲህ ይሄ ነው ያለችኝ ነገር ብላው ትታው ወጥታ ነበር ጽዮን። በሌላ በኩል ደግሞ የጽናት አብሮ አደግ የልጅነት ጓደኛዋ ጽናትን በእጅጉ እየተከታተላት ነው። እንደውም አዘውትሮ ያለፈውን የልጅነት ጊዜያቸውን ትዝታ እያነሳ አብረን እንደ ልጅነታችን እናውጋ እያላት እንጨዋወትም እያላት እንደውም ጊዜው ደርሷል ወደ አዲስ አበባ ሳንመለስ ነይ ወጣ ብለን እንደ ልጅነታችን እንጨዋወት ብሎ ጽናትን አጥብቆ ሲጠይቃት ጽናት ግን በጭራሽ አይሆንም፣ ኪራ ጋ ማንም የለም እንደውም አሞታልና ከሱ መራቅ የለብኝም በጭራሽ ስትለው ልጁ ግን እንግዲያውስ እጣላሻለሁ አኮርፍሻለሁ ምናምን ሲላት ጽናትም እንግዲያውስ እሺ ብላው አብረው እንግዲህ ተያይዘው ወጡ። በአንድ ስፍራም እንደ ልጅነታቸው አፈር ላይ ቁጭ ብለው እየተጨዋወቱ ካበቁ በኋላም ልጁ እንግዲህ ጽናትን እቅፍ አድርጎ እየሳማት እንግዲህ እየተሰናበታት ሳለ በዚያኑ ሰዓት እንግዲህ ጽናትን ቤት ያጣት ኪራ እያፈላለጋት እያነከሰ ከቤት ወጥቶ ጽናትና ልጁ ባሉበት ቦታ ደርሶ አይቷቸው ኖሯልና በዚህ እጅጉን ተናዶ ወደ ቤት ተመልሶ ሄዷል። ጽናትም ተከታትላው ሄዳ ኪራን እንግዲህ ለማሳመንና ሲያኮርፍ ምን ሆነክ ነው ብላው ስትጠይቀው ኪራም እንግዲህ የዚህ ልጅ ሁኔታ አላማረኝም፣ ለምንድን ነው የሚከታተልሽ? ለምን ይመጣልስ ቤት ምንድን ነው ከአንቺ የሚፈልገው ብሎ ሲላት እሷም እንግዲህ ወንድሜ እኮ ነው ብላ ስትለው ምን ዝምድና አላችሁ ወይ የምን ወንድምነት ነው ብሎ ሲላት በጭራሽ በቃ ብላው እንዲያምናት እንግዲህ በብዙ ቃል ነግራው እንግዲህ ኪራም ፍቅሩ በጽናት ላይ ያለው እምነት በጣም ጥልቅ ስለሆነ አምኗታል። ሆኖም ለልጁ እንግዲህ ንገሪው እኔ ያንቺ ባል መሆኔን አሳውቂው ብሏታል። ጽናትም እንግዲህ እሺ እነግረዋለሁ ብለዋለች። በዚያም ቀጥለው ጽናትና ኪራ እየተነጋገሩ ስለተፈጠረው ነገር ጽናት ሳትኖር በዛው በቤት ቤቲ ስላደረገችው ነገር ሁሉ እንግዲህ ኪራ ለጽናት ነግሯታልና ጽናትም እጅጉን ተናዳ ያልጠበቀችው ነገር ስለሆነና ቤቲን እንግዲህ እኔም አልምራትም አልተዋትም በእኔ ላይ ስለፈጸመችው በደልና ግፍ ልጄንም ስለ ማጥፋቷ ልጄን ስላሳጣችኝ ጭምር በቀላታለሁ እከሳታለሁ፣ ዘብጥያ ነው የማወርዳት እያለች ስትናገር የዛኑ ሰዓት የጽናት አባት በዛ በበራፍ ላይ ሆነው ለካ ንግግራቸውን እየሰሙ ኖሯል እና ዘለው ወደ ቤት በመግባት የምን ልጅ ነው ብለው ሲጠይቋቸው ጽናትና ኪራም በጣም ተፋጠው ተደናግጠው ነበር። በአንድ በኩል ናሆም ምህሩ እቤት ትታው የሄደችውን ሻርፕ ይዞ አባቱን አቻኩሎ ጠርቶት የሆነ ቦታ ተገናኝተው አባቱ ምነው አጣድፈህ ጠራኸኝ ሲሉት ናሆምም ምህሩ መታ ነበር እኮ ብሎ ሲነግራቸው እና ታዲያ የእሷ መምጣት እንደዚህ እንዴት ያፈዝሃል? እጅጉን ሊያስደስት ሲገባ ሲሉት ናሆምም ያው ጽዮን ልትሰናበት ነው የመጣችው ብላኛለች ሲል የናሆምም አባት ግን በጭራሽ ጽዮን ስትዋሽ ነው፣ አትመናት ጽዮንን፣ እኔ ጽዮንን አናግራታለሁ፣ ምህሩን ደግሞ እናውቃታለን፣ እንደዚህ አትልም፣ ልትሰናበትህም በጭራሽ አትመጣም። ስለዚህ እኔ ጽዮንን አወራታለሁ ብለው ጽዮንን አናግረዋት ነበር። ጽዮንም ያው ለሳቸውም እንዲሁ ዋሽታቸዋለች። የናሆምም አባት እንግዲህ ለጽዮን ወጣት እንደመሆንሽ በዚህ እድሜሽ የማይሆን ስራ እንዳትሰሪ በኋላ ትጸጸችበታለሽ እና ብለዋት ትተዋት እንግዲህ ሄደዋል። ጽዮንም እንግዲህ በጥንዶቹ መሀል እያደረገችው ስላለችው ነገር እንዲሁም ደግሞ በናሆምም አባት ሁኔታ በእናትየውም ሁኔታ ያለውን ልዩነት በማስተዋል በአጠቃላይ እየተወዛገበች ትገኛለች። ናሆምና ቅዱስ ሰኒንና እህቷን አገናኝተው አስታርቀዋቸዋል። እንግዲህ የሰኒ እህትን በተግባሯ እጅግ ተጸጽታ ሰኒን ከልቧ ይቅርታ ጠይቃለች። ሰኒ ግን እንግዲህ ውስጧ እጅግ ስለተሰበረ እህቷን እጅግ አሳዝነሽኛል፣ ሰብረሽኛል፣ እንደውም ክብሮ ምንም የምወደውን ጓደኛዬን አሳጥተሽኛል ብላ የውስጧን ብሶት አንድም ሳትቀር ተናግራት ነበር። የሰኒ እህትም እንግዲህ በቃ ይቅር በይኝ እንዲሁም ወደ ቤት እንሂድ ብላ ታባብልታት ይቅርታም ከልቧ ጠይቃ ተያይዘው ሄደዋል። በአንድ በኩል እንግዲህ ናሆም እንደገና የምህሩ ፍቅር ናፍቆት በርትቶበት ራሱን አቅፎ በመተኛት ብሎም ፍለጋውን አጧጥፏል። ቅዱስም እንግዲህ አብሮት ሆኖ እያግባባው እያረጋጋው እየመከረውም አብሮት ሆኖ ምህሩን እያፋለገው ይገኛል። እንግዲህ ይህ በእንዲህ እንዳለ ነበር ድራማው ማብቂያው የሆነው። በቀጣይ ደግሞ ቀጣዩን ክፍል ይዘንላችሁ እንመጣለን። ቪዲዮን እስካሁን በማየት አብራችሁን ስለቆያችሁ ከልብ እናመሰግናለን። እንግዲህ ቀጣዩ ክፍል ምን ይዞ ይመጣ ይሆን? ምህሩ ከናሆም ጋር ትገናኝ ይሆን? ክብሮምስ እንግዲህ በናፍቆቱ በፍቅሩ የተሰበረችውንም ሰኒን ያገኛት ይሆን? ማለትም ካለበት ሆኖ ድምፁን ያሰማት ይሆን? ምህሩና ናሆም ተገናኝተው ጽዮን ተብዬዋ እንግዲህ በስራዋ ታፍር ይሆን? ትጋለጥ ይሆን? የጽናት አባትም እንደተመለከት ነው ኪራና ጽናት እየተነጋገሩ ልጄንም ያጠፋችብኝን መርዝ ያጠጣችብኝን እንደዚህ እንደዛ እያለች ስታወራ ሰምተው ኖሯልና በድንገት ገብተው የምን ልጅ ብለው እየጠየቋቸው ተመልክተናል። ጽናትስ ስለ ልጇ መጥፋት፣ ስለ ሁኔታው፣ ስላለፈው ነገር ለአባቷ ትነግር ይሆን? አባቷስ ምን አይነት reaction ያሳዩ ይሆን? በአጠቃላይ ልብ አንጠልጣይ በጣም አስተማሪና አጓጊ የሆነ ድራማ ነው። ቀጣዩንም ክፍል ይዘንላችሁ እስከምንመጣ በዚሁ ተሰናበትኩ። Bye bye፣ ደህና ሁኑ።